እኔ አያቴ እኔ አንተ ሴጣን አታምጣው ከሱ በላይ።
እኔ እኮ ሴጣንሽን እኮ ማመጣ እኔ ትክክል እኮ ከባልሽ ጋር ተጣይና እኛ ጋር መጥተሽ ኑሪ አንልም እኮ እኛ። ትዳር ውስጥ ሲጀመር ብዙ መነቋቆሮች ይኖራሉ፣ ምን ይኖራል፣ ብዙ ነገር ይኖራል። ግን እዛ መሀል ውስጥ አንቺ ችለሽ ምክንያቱም ሰው
እኔ ታውቂያለሽ አይደል እኔ የምኖርበትን እንዴት እንደዚህ
አቅም አይደለም፣ አቅም ከቻለ ይላል ሀዲሳቸው። አቅም ከቻለ እስከ አራት ይፈቀዳል በእምነታቸው። አዎ ይሄ ደግሞ
እሷ አራት ሴት የሚያገቡባት ሴት
አይደለችም እኮ። እሺ እኛም እኮ እንዳልሆነች እናውቃለንስ። ዳዳ ሰርታ አዳሪ ናት፣ ለፍቶ አዳሪ ናት። በቻለችው አቅም ቤተሰቦቿንም እኛንም የምትደግፈን እሷ ናት። አንዳንዴ
በሆድ ልጅ ለፍታ
ነግጥሽ አልፈለኩም ነበር እና ምክንያቱም አንቺ ምንም ቢሆን ምንም
ሽቅቤ
ከትዳራችን እንትን እንድንል አትፈልጊም እና ሰሞኑን ናስር ሁለት ሚስት አግብቷል። እኔ ላይ ሌላ ሚስት ደርቧል ማለት ነው።
አሁን በአንቺ ላይ ምን አጥቶ?
አዎ። አላውቅም ምን እንዳጣ እንግዲህ ያው በእሷ አልሰማሁም፣ ግን በቃ ቤት አይመጣም ምናምን ነገር እና ውጪ ውጪ ስሰማ ሌላ ሚስት እንዳገባ ተነገረኝ እና እኔ ደግሞ አልቻልኩም። ታውቂኛለሽ፣ እኔ በጣም ኃይለኛ ሴት ነኝ፣ እፈጥናለሁ እና ምንም ነገር ከመወሰኔ በፊት ግን አንቺን ማማከር ነው የፈለኩት። እኔ በጣም ነው የምወድሽ አያቴ፣ ውድ አያቴ፣ እድሜሽን ያርዝምልኝ። ያው አንቺ ከምትይኝ ነገር ደግሞ አልወጣም። አዎ እኔ ደግሞ እሱ ሁለት ሚስት አግብቶ የሁለት ቤት መኖር አልፈልግም።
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 ልጆችስስ?
ልጆች ያሳድጋቸዋለሁ።
ለእሱ አይለቅለትም። ሰው የሚያገባ አግብተዋል። አንቺ መቻ አለብሽ፣ ልጆችት ማየት አለብሽ። የመጀመሪያ በዓል ቤትም ብትሮጪ አሁን ብትወጪ ባል ሳታገቢ አትቀመጪ፣ ልጅ ነሽ።
እሺ።
አሁን የመጀመሪያ ባልሽ ቻይና ሰው እንዳገባ አግብተዋል። ቻይና ቁጭ በይ።
ዳዳ ማግባቱን ደግፈሽ ነው?
እኔ ምን ላድርግ፣ ግድ ነው። አይ ዛሬ ወንድ ምን ላድርግ፣ እሱ አግብቶ ብሎ አንቺ ቤት ለቀሽ አትወጪ።
ቤቱን አለቀቅለት።
አዎ ቤት ለምን ልጆችስስ?
ለምን?
እሱም ይመለሳል፣ እግዚአብሔር ይመልሰዋል። በአንቺ የተሳለ ሴት በማንም ቦታ ፈልጎ አያመጣም።
እኔ ያው እንደዚህ እንድትይኝ አይደለም የመጣሁት። ምክንያቱም እኔ ሁለተኛ ሚስት ሆኜ መኖር አልፈልግም አያቴ።
አይደለም የመጀመሪያ ሚስት ቢጣልም ቢወድቅም አይወድቅም አልኩሽ። በእኔ ያየሁበት ነው የምነግርሽ። መጀመሪያ ባልሽ ምንም አትለቅም። እሷ አገኛለሁ ብላ ትግባ፣ አይታ ትወጣለች። አንቺ ቁጭ በይ።
ደግሞ ባለ ብር ባለ ሀብት ናት አሉ ያገባችው።
ትሁና ባለ ሀብት
ከአንቺ የበለጠ ሀብታም አለ?
ከአንቺ የበለጠ ሀብታም የለም።
የሰው ሀብታም እኮ ከሰው ሀብት በላይ የሚበልጥ ነገር አለ ብዬ አላስብም።
የሰው የእሱ አይጠቅመውም።
በቻልሽው አቅም ግን እኛም እንጠይቀዋለን። እኔ ደግሞ እያልኩ ያለሁት ሰብሰብ ብለን እንጠይቀው፣ ምን አጎደለችብህ፣ ከእሷ ምን አጣ የሚለውን ነገር ጠይቀን ወደ ውሳኔ ብንሄድ ይሻላል ላይ ነኝ። አንቺም እንደዚህ አገባ ብለሽ አንደኛ የሰው ወሬ ሰምተሽ ነው እዚህ ጋር መጥተሽ እያወራሽ ያለሽው።
እሱ አግብቻለሁ አላለኝም።
አግብቻለሁ ብሎ በአፉ ይንገር ወይ ደግሞ ቤተሰብ ሰብሰብ ብሎ ሄደን እንጠይቀው ነው እኔ የምልሽ።
ይሄ ነው።
እንደዛ ብለን አሁን ከሰው ወሬ ተነስተሽ በዚህ ሰዓት በነገራችን ላይ በትዳር መሀል ላይ የሰው ወሬ የሚባል ነገር መሰማማት አለበት ብዬ ማለት ነው። እና አንቺም እንደዚህ ሰማሽ አይደል? ለእኔ መተሽ ቀድመሽ ነግረሽኛል። አዎ እኔ ደግሞ ሰው ጋር አይድረስ ቀድመን እሱን እንጠይቀው ብዬሻለሁ። በዚህ አልተስማማንም። በዚህ ካልተስማማን ደግሞ ራሱን በግልጽ አሁን እርግጠኛ ነኝ መጀመሪያ ላይ ዩቲዩብ ላይ ለቀሸዋል። ከዛ በፊት ቪዲዮ ሰርተሽ አሁን ያንን ቪዲዮ ደግሞ አዎ ናስር ያየዋል።
መስራት አልነበረብኝም።
ምክንያቱም እሱን በግልጽ መጠየቅ እየቻልሽ ቪዲዮን ሰርተሽ
ይኸውልህ አንተ መጀመሪያ እኔና ናስር ከተገናኘን አንድም ቀን አምሽቶ ውጭ አምሽቶ አያውቅም፣ አድሮ አያውቅም ምናምን ነገር እና ለምንድን ነው እንደዚህ የምትሆነው ምናምን ስለው ጉዳይ አለብኝ ምናምን ይላል። በሆነ በኩል እሱ አግብቻለሁ ባይለኝም በሆነ በኩል ሰማሁት ማለት ነው። ቪዲዮን ከለቀኩ በኋላ ለምንድን ነው ቪዲዮ የለቀቅሽ ብሎ አልደወለልኝም። ስለዚህ አርጎት ቢሆን ነው።
አይደለም፣ እንደዛም ላይሆን ይችላል። እዚህ ጋር ተመለሽ።
አሁን አንቺም የሰው ወሬ ሰምተሽ ነው እያወራሽ ያለሽው።
ወይኔ ሁላችሁም የእሱ ደጋፊ ናችሁ።
የእሱ መደገፍ እኮ አይደል እሱ ይሄ ነው።
አያቴ አንቺ የእሱ ደጋፊ ነሽ ሁሌ።
እኔ ልጆቹ
ልጆችሽ እኮ አሁን እዚህ ጋር ማለት ነው አንቺ አንድ ቢያገባ እንኳን ይሄ ልጅ አንቺ ለልጆችሽ ስትይ ዝቅ ብለሽ መስራት አለብሽ። አንድ በይ አሃ አንቺ ጋር ይመጣል እንደሚመጣ አንቺ ጥሩ ፊት የምታሳየው ነገር ከሆነ ከዛች ሚስቱ ማያገኘውን ፍቅር የምትሰጪው ነገር ከሆነ ነገሮችን በስርዓት የምታሟይለት ከሆነ ከዚህ በፊት አያቴ ያለ አይደል?
ሁለተኛ ሚስት ሆኜ
አያቴ ለምሳሌ ሁለተኛ ሚስት አግብቷል። የኔ አያቴ ግን ዳዳ ችላው ምን ብላው ሁሉ ነገር ስላደረገች መጨረሻው ከማን ጋር ነው የሆነው? ምክንያት የመጀመሪያ ሚስቱ ዳዳ ነበረች። ከዳዳ ጋር ነው የሆነው የሰው የትም አልሄደም አያታችንም። ምክንያቱም እሷ ፊቱን ብታጠፋበት ፊቷን ብታጠፋበት ሲገባ የምትቆጣ ሲገባ የምትነጫነጭ ነገር ከሆነ ሲገባ በስርዓት ምግብ ስለምታቀርብለት ሌላ ቦታ ሄዷል አልሄደም፣ መጣ ከዳዴ ጋር ከአያቴ ጋር ቆርቦ በስርዓት ሁሉ ነገር አድርጎ ከአያቴ ጋር እንደውም ስትታመሙላት እዚህ ይለኛል። እኔ መኪና ውስጥ ሌላ ቦታ ስትወሰድ አትሄድም ብሎ በስርዓት ምክንያቱም እሷ ጥሩ ፊት ስላሳየችው ነው ለአያቴ። ተረድተሽኛል? አንቺም አሁን ናስር ደረበ ብለሽ የምትቆጪ ነገር ከሆነ አንደኛ ልጆችሽ ያለ አባት እንዲያድጉ መፍቀድ የለብሽም። ምንም ነገር ቢሆን የአባትነት ፍቅርን ሰጥቷቸው ከእሱ ጋር አንድ ላይ ሆነው ቢያድጉ።
እኔ ሁለተኛ ቤት መኖር አልፈልግም።
ሁለተኛ ቤት ሚስቱን አምጥቶ አንቺ ቤት የሚያስገባት እኮ ነው የመሰለሽ። እሱ ከቻለ ሀዲስ እኮ እኔ አሁን ክርስቲያን ነኝ። ሀዲስ ከሰማሽ አቅም ከቻለ የማስተዳደር አቅም ካለ ምን ካለ ሁሉ ነገር ካሟላ ያንቺን ሀቅ ሳይነካ የእሷን ሀቅ ካከበረ እምነትሽም አንቺ በእምነትሽም ያንን ነገር አንቺ ትክክለኛው አንቺ ራስሽ ፈቅደሽ ነው ልድር የሚገባው እሱን ማለት ነው። ግን እንደዛ ማታረጊ ነገር ደግሞ ከሆነ ልጆችሽ ያለ አባት ፍቅር ምንም ቢሆን ከጎን አባት ምንም ቢሆን ከጎንሽ ሲኖር እና ሳይኖር እኩል አይደለም።
ወይኔ አብርሃም አንተ አሁን በጣም ጨቀጨክኝ። እሺ ምንድን ነው የምትለኝ? ቆይ አንተ
እኔ የምልሽ ከቤት ኑሪ ከባልሽ ጋር ታርቀሽ ኑሪ፣ ከልጆችሽ ጋር ታርቀሽ ኑሪ።
ኑሪ ነው ኑሪ
አንደኛ ሁለተኛ ሚስት መሆንሽ እንዳለ ሆኖ ሁለተኛ ሚስት መሆንሽን አይደለም አሁን እዚህ ጋር ማየት መቻል ያለብሽ።
ሁለተኛ ሚስት ሆኜ
ተቀበይ። አሁን የሚመጣውን ነገር ይኸውልሽ፣ ይሄ ነገር ላይሆንም ይችላል። በሰው ወሬ የተነሳሽ ነው። ከሆነ ግን ተቀበይ። እኔ የምልሽ ተቀበይ ነው። ምክንያቱም ሀዲስ የምታዳምጪ ነገር ከሆነ በቁርአንሽ የምትሄጂ ነገር ከሆነ አሁን እኔና አያቴ እዚህ ጋር እምነታችን ላይሆን ይችላል። ግን ደግሞ ያንቺን በእምነትሽ ከእንትንም ከጓደኞቼ ጋር በምውልበት ሰዓት በምሰማበት ሰዓት ከሰማሁት ነው አሁን እኔ የምነግርሽ ለአንቺ። ተረድተሽኛል? ከሰማሽ እንደዛ። ግን እኔ ደግሞ በ family ሆነን ሄደን እንጠይቀው ስልሽ ቢያንስ እኛ ወጣት ነን፣ ከኛ ጋር ሊግባባ ይችላል። ናስር
ምን ብለው ይጠይቁት አያቴ?
ምን አጎደለች? ምን አጠፋች? ምን አጣህባት ብሎ ይጠይቁልሽ።
ይጠይቁልሽ። አንደኛ እዚህ ጋር አያቴ ጋር ራሱ መቅረብ የነበረ የሌለበት ጉዳይ ነው ብዬሻለሁ።
እኔ አያቴ እኔ አንተ እኔ አንተ ሴጣን አታምጣው ከሱ በላይ።
እኔ እኮ ሴጣንሽን እኮ ማመጣ እኔ ትክክል እኮ ካልተናገርኩ ማለት ነው ባልሽ ጋር ተጣይና እኛ ጋር መጥተሽ ኑሪ አንልም እኮ እኛ። ትዳር ውስጥ ሲጀመር ብዙ መነቋቆሮች ይኖራሉ፣ ምን ይኖራል፣ ብዙ ነገር ይኖራል። ግን እዛ መሀል ውስጥ አንቺ ችለሽ ምክንያቱም ሰው
እኔ ታውቂያለሽ አይደል እኔ የምኖርበትን እንዴት እንደዚህ እየሰራው እንደዚህ እየሆንኩ ሁሉ ነገር ለአንቺ አልነግርሽም፣ ታውቂያለሽ ስለኔ። እሺ እንዴት ሁለተኛ ሚስት ሊደፍር ቻለ በእኔ ላይ? እሱ ነው ግራ የገባኝ። እና ደግሞ በቃ
ጓደኛ ያሳሳታል ያሳሳታል።
አንደኛ እሱም ሊሆን ይችላል። ሁለተኛ ደግሞ ብዙ ነገር አለ። ግን ደግሞ ትዳር ውስጥ ስትሆን
ተናደሽ ብትወጪ መጀመሪያ ባልሽ አታገኝም።
እኔ ሀያቴ አሁን ከዚህ በኋላ ልጆች አሉኝ። ምን በቃ ስራ መስራት ነው የምፈልገው። ባል ምናምን እንዴ ምን ብሆንስ ያለ ባል መኖር አልችልም እንዴ?
ገና ነሽ ልጅ። አዎ።
አንቺ ደግሞ ሁሌ እሱን ትደግፊያለሽ። ሁሌ
ትወልጃለሽ። አዎ ትወልጃለሽ። እኔ እንቀዋረር በወልድ አይደል ስንት ነው የወለድኩ? አንቺ ይኸው ሁለት ጥለሽ አሁን በርቆብሻል። 10 ነው የወለድኩ። 10 ልጅ ወልጃለሁ።
እና ዳዳ እኔ እኮ እምቢ አላልኩትም አይደል? አልጠላሁትም። በእኔ ላይ ግን ሁለተኛ ደረበ።
ፊት አታጥፊበት።
ሲወጣ ፊት አግብተሃል
አግብተሃል ብለሽ አትነጫነጭበት። ከተነጫነሽ ደግሞ የሚጎድለው ባንቺ ነው።
አዎ ልጅም አያድግም።
ልጆቹ ደግሞ አባት ማለት መከታ፣ አባት ማለት ይደነግጣሉ።
አዎ
እያካቷ ብርዳዳ
ይደነግጡ። ልክ ነው፣ ይደነግጣሉ ልጆቹ። ሰናነው
እና ደግሞ አንቺ በጣም ብዙ ሰው የሚከታተልሽ ሰው ነሽ።
አዎ
በዛ ላይ ደግሞ የአንቺን ነገር፣ የአንቺን ድክመት፣ የአንቺን ሁሉ ነገር የሚወዳለ የሚጠላለ ተረድተሽኛል። የአንቺን ደስ፣ የአንቺ መጎዳት የሚያስደስተው ሰው አለ፣ የአንቺ መደሰት ደግሞ የሚያስከፋው ሰው ሊኖር ይችላል። መሀል ላይ ብዙ ጠላት ይኖራል። እያካተው ብርዳዳ እንደዛ ነው የምለው እኔ።
ልክ ነው።
እንደዛ ስለምል አንቺ በቻልሽው አቅም ለባልሽ ችግር የለውም። ደግሞ እኔ አንድ የምነግርሽ ነገር በወሬ ተነስተሽ እኮ ነው አሁን ራሱ እያወራሽ ነው ያለሽው። አንደኛ ሄደሽ ያረጋገጥሽው ከእሱ አፍ የሰማሽው የሰማነው ነገር የለም።
የለም።
ያ ነገር ደግሞ እኔ እውነቱን ነው የምነግርሽ፣ ወሬ ሰምተሽ ደግሞ ባሌ እንደዚህ ሆነ ብለሽ የምታወሪ ወሬ የምትሰሚ ነገር ከሆነ ትዳር ውስጥ ወሳኝነት የለውም። እኔ ባላገባም የምነግርሽ ነገር ትዳር ውስጥ የውስጥ ጉዳይ በራስሽ ስትፈቺ ነው አሪፍ። ከናስር ጋር ብትነጋገሪ አሁን እዚህ ጋር መጥተሽ አንቺ ግን ከናስር ከመነጋገርሽ በፊት ቀጥታ ሚዲያ ላይ ነው የወጣሽው ይሄን ነገር ወሬ ሰምተሽ አይደለም ተግባሩ።
እንዴ በቃ
አሁን ለምሳሌ family ችግር ተፈጥሮበት ሊሆን ይችላል። Family ችግር ተፈጥሮበት ሊሆን ይችላል። ውጪ 3 ቀን 4 ቀን እኮ ቢያድርም አሁን
ሰነበተ ሁላ አዎ
ሰነበተ።
ግን እኮ ከሰው ወሬ ተነስተሽ ይሄን ነገር ስታወሪ ሚዲያ ላይ ስታወጪ አሁን ትዳር ላይ እኮ የበለጠ እኮ ችግርም ሊፈጠር ይችላል። የዛኔ አሁን እኛ ምንድን ነው ሄደን ከእሱ ጋር እንጋጫለን? ይሄ እኮ ከባድ ነገር ነው። አንቺ አሁን ይሄ ሚዲያ ላይ መውጣት ራሱ ያልነበረበት ነገር ነው። እኔ እውነት ነው የምነግርሽ።
መጠየቅም ጥሩ ነው።
መጠየቅ እሱ ሳይጠየቅ እንዴት ዳዳ እሱ ሳይጠየቅ በሰው ወሬ ተነስቶ እንደዚህ ይደረጋል?
ልጅ አይለቀቅም፣ ቤት አይለቀቅም።
ቤት ሲጀመር ቢያገባ እንኳን
እኔ ሁለተኛ ሚስት መኖር ከሁለተኛ ሚስት ጋር አልኖርም። ምንም ብትይኝ አንቺ
ይመለሳል።
የአንቺ ጥሩነት አይቶ ሁለተኛ ሚስት ብትሆኝ የአንቺ ጥሩነት አይቶ ይመለሳል።
ይብላቸው ይብላ ይብላች ይመለሳል። ቻይና ቁጭ በይ በቤትሽ ከልጆች
በቤት ውስጥ አንቺ እኮ ይሄ ታይቶ የማይታወቅ ነገር ነው እየመሰለ ያለው።
አዎ ይመለሳል።
ሲጀመር እንደዚህ ሁላ እዚህ ሚዲያ ላይ ቀርበሽ አሁን አንቺ
አዎ እኔ ናስር እንደዚህ ያደርጋል ብዬ አንድም ቀን አስቤው አላውቅም። ታዲያ
እኛም እኮ አልጠበቅንም። አሁን አንቺ እኔ አሁን አንቺ ያልሽ እንጂ ሚዲያ ላይ አውጥተሽ አንቺ አወራሽ እንጂ አሁን ናስር እንደዚህ ያደርጋል ብዬ አሁን እኔ አልጠበቅኩም። እውነቱ ነው የምነግርሽ።
ቢያረግም ወንድ ነው።
ቢያረግም ወንድ ቢያረግም አሁን እውነት ነው እውነት እሷ እውነት አላት ብዬ አሁን እኔ ለእሷም አልፈርድም። ምክንያቱም ከእሱም አንደበት መስማት ያለብኝ ነገር ሊኖር ይችላል። እሷ ቤተሰብ ብቻ ስለሆንን በአንድ ወገን ሰምተን ዳዳ ሄደን ከእሱ ጋር መጋጨት አለብን እኛ?
ጠይቁት፣ አለበት።
መጠየቅ የለበትም
ጠይቁት። እንደምን ምን አጎደለች? ጥሩ ልጅ ነች፣ ጥሩ ሴት ነች፣ ታታሪ ነች። ምን አጎደለች? እና
አንቺ አሁን ደግሞ በወሬ ሰምተሽ ነው ሀብታም አገባ የምትይው?
ሀብታም ነው ያገባው ስለማቅ ነው።
እ ሀብታም ናት። ከአንቺ የበለጠ ሀብታም አለ?
እሱ አላውቅም፣ እሱን አላውቅም።
የሰው ሀብት ከብር ሀብት እኮ የሰው ሀብት ይሻላል። እዚህ ጋር ብትወድቂ እኮ ሰው ነው የሚያነሳሽ። ብር ያነሳል። ብር እኮ ሰው ከሌለ ብር ያነሳል ዳዳ?
አያነሳም። ሰው ነው ሰው።
አሁን እንግዲህ እዚህ ጋር ሀብታም ናት የሚለውን ነገር አሁን እኔ አሁን ሀብታም ናት አሉ ነው አይደል? ወሬሽ ሁሉ አሉ ነው። ታውቂያታለሽ ልጅቷን?
የለብሽ ቤትሽ
ልጅቷ በፎቶ ተልካልኛለች።
ፎቶዋንም አሁን ሚዲያ ላይ ታወጪዋለሽ አይደል? ፎቶዋንም ሚዲያ ላይ ታወጪዋለሽ።
እኔ ይኸውልሽ እኔ ልትሻል ትችላለች። አንደኛ እኔ ሜካፕ የምጠቀም ሴት አይደለሁም። በ natural ፊቴ ማምን ሴት ነኝ። እሺ ሁለተኛ ደግሞ ምናልባት እንደዚህ በቃ
እሷም ጥፋት ሊኖርባት ይችላል ወይ የሆነ ነገር ሳያይ ይሄ ልጅ እንደዚህ አይነት ውሳኔ አይወስንም።
ልክ ነው።
እኔ ይወስናል ብዬ አላምንም።
ሴት ሱስ ነው የሆነ ነገር አሳሳታችበታል። ጠይቀው። እኔ ያው ሰባት ጊዜ አግብቻለሁ፣ ግን መልቀቅ የለባትም እሷ።
ባል እንዴት አይደለም። አሁን እኮ እሷ የሚያደርገውን ይሄ ባሏ እልል ብላ ደግሳ ነው እንደው የምትድረው። እሱ ከቻለ
ምን አመጣላት እሱስ?
እ
ምን አመጣላት?
አይደለም አቅም ከቻለ ይላል ሀዲሳቸው። አቅም ከቻለ እስከ አራት ይፈቀዳል በእምነታቸው።
በእምነታቸው።
አዎ ይሄ ደግሞ አይፈቀድም ካሉ እንደዚህ አይፈቀድም የሚል ሙስሊም ካለ ደግሞ እኛ ከተሳሳትን ይንገሩ።
እሷ አራት ሴት የሚያገቡባት ሴት አይደለችም።
አይደለችም እኮ እሺ፣ እኛም እኮ እንዳልሆነች እናውቃለንስ። ዳዳ ሰርታ አዳሪ ናት፣ ለፍቶ አዳሪ ናት። በቻለችው አቅም ቤተሰቦቿንም እኛንም የምትደግፈን እሷ ናት። አንዳንዴ
በወግ ልጅ ለፍታ።
አዎ፣ ግን እንደዛም ሆኖ እንግዲህ ሴት አሳሳች ነው።
ያሳሳታል።
አልሰሰተም።
እንደዛ በዛ ልክ ደግሞ እሷ የምታስብ ነገር ከሆነ ግን
ያግባ፣ ቢያገባም ወንድ ነው፣ አገባ። ቤትሽ አትልቀቂ፣ አትነጫነጭ።
አትነጫነጭ። እኔም እንደዛ ነው የምለው።
አዎ፣ መጠየቅ ጠይቀው፣ ምን አጠፋች?
ምን አጠፋ?
ምን አጣህ አጣህ?
እጠይቀዋለሁ። እኔ ሲጀመር ደውዬለታለሁ። በኋላ እንገናኛለን፣ አሁን ስራ ላይ ነኝ አለኝ።
አለ።
እንደዛ አለኝ እሱ። እሷ ግን እንደዛ አሁንም በችኮላ ሚዲያ ላይ አታውጪ፣ እንደዚህ እንደዚህ አታርጊ። ይሄ ሚዲያ በአሁኑ ሰዓት ብዙ ሰዓት በአንዴ ነው የሚስፋፋው ሚዲያ። የሚዲያ ነገር ደግሞ እንደሚታወቀው አሁን ይሄኔ በጣም ብዙ ዩቲዩበሮች ተቀባብለውታል ወሬው።
ወሬውን።
አዎ፣ ሀገር ነው የሚሰማው። እዚህ ኢትዮጵያ ብቻ ያለ አይደለም፣ ደግሞ ውጭም ያለ ይሰማል። አዎ፣ አሁን አንቺን ሁሉም ሰው አይደለም የሚወድሽ እዚህ ላይ ቀርበሽ።
አዎ፣ ምንም
ከቻልሽ ምከሪያት አንቺ። እኔ ሄጄ እሱን ደውሎልኛል ላናግረው።
እሺ እመክራታለሁ። ደጃፍ እንደው ደጃፍ ወጣ።
በቃ አሁን እዚህ ያዣት። እኔ እሱ ጋር ቀጠሮ ስላለኝ ትንሽ ቆይቼ እመጣለሁ።
እሺ።